السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم ما بعد، كثير من المسلمين إذا دخل عليهم شهر ربيع الأول من كل عام هجر أن يحتفلوا بميلاد النبي صلى الله عليه وسلم، وهذا الاحتفال بدعة وضلالة ما أنزل الله بها من سلطان. وهؤلاء المحتفلون يزعمون أنهم محبونه صلى الله عليه وسلم وهم ليسوا كذلك، إذ إن المحبة الصادقة معناها اتباع الشريعة، اتباع شريعته كما قال الله تعالى: قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين. وهؤلاء بعيدون كل البعد عن اتباع منهاجه وشريعته. والعجب كل العجب أن هؤلاء المبتدعة ينكرون على المتمسكين بالسنة حقا عندما يقولون لهم إن الاحتفال بمولد بدعة، ويظنون أنهم على حق، فإنا لله وإنا إليه راجعون. أيها المسلمون وأيها السلفيون، ዛሬ እህትና ወንድሞች ጋር የምነጋገረው ረቢዑል አወል ከገባ ጀምሮ የሚያሰራጩትና የሚበትኑት በሆነው ስለሆነው ስለ መውሊድ ይሆናል። ይህ መውሊድ የሚባለው ነገር ዞርፉ ዘማን ወይም ዞርፉ መካን ይባላል። አንድ ለተወለደበት ቦታ ወይም ደግሞ ለተወለደበት ጊዜም ሊሆን ይችላል እንደ አረቢያ ቋንቋ። ይህ መውሊድ ቢድዓ ነው። ነገር ግን ከሲሩ ሚነ ናስ ይሄ እኮ ቢድዓ ነው በተባሉ ጊዜ ነብዩን አይወድም ይላሉ። አላህ ሱብሓነሁ ወተዓላ ግን ነብዩ አለይሂ ሰላቱ ወሰላም መውደድ ምን እንደሆነ ነግሮናል። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ላይ ቁል ኢን ኩንቱም ቱሒቡነ አላህ፣ አላህን እንወዳለን ካላችሁ ፈተቢዑኒ ተከተሉኝ ብለህ በላቸው ይላል አላህ። ዩሕቢብኩሙላህ አላህ ይወዳችኋል ብለህ በላቸው ይላል ለነብዩ አለይሂ ሰላቱ ወሰላም። አላህን እወዳለሁ ነብዩን እወዳለሁ ከተባለ የነብዩ አለይሂ ሰላቱ ወሰላም መከተል ነው፣ አላህ ይወድናልና። ሐሰን በስሪ ረሂመሁላህ ምን ይላል? ይቺ አያት የፈተና ናም ለፈተና የወረደች ናት አለው። ከሲሩ ሚነል ዑለማ ሙፈሲሮች ነቅል ያደርጋሉ። ይቺ አያት አያቱል ኢምቲሓን ትባላለች ይላሉ። የፈተና ምዕራፍ ናት። ሰዎች አላህን እንወዳለን አሉ።
ነቢዩ ዓለይሂ ሰላቱ ወሰላም እንወዳለን አሉ። ስለዚህ ይህን ካላችሁ ቁል በላቸው፣ إن كنتم እንወዳለን ካላችሁ፣ تحبون الله አላህ እንወዳለን ካላችሁ፣ فاتبعوني እኔን ተከተሉኝ ብለህ በላቸው። የአላህ እንወዳለን ነቢዩ እንወዳለን ካላችሁ የኔን ሱና ተከተሉ ብለህ በላቸው የሚለውን ቁርአን አያት አወረድ ይላሉ ዑለማዎች ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም መውደድ ማለት ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትን መታዘዝ ነው። እነዚህ መውሊድ እናከብራሉ የሚሉ አካላቶች ከየት አመጡት? የት ነው መረጃቸው? ዒድ የሚባለው ነገር ከየት አመጡት ነው? በል ነቢዩ ዓለይሂ ሰላቱ ወሰላም ما رواه أحمد وغيره بسند صحيح عن أنس بن مالك رضي الله عنه قال: قدم رسول الله صلى الله عليه وسلم المدينة ولهم يومان يلعبون فيها فقال ነቢዩ ዓለይሂ ሰላቱ ወሰላም መዲና ገቡ ይላል። ነቢዩ ዓለይሂ ሰላቱ ወሰላም ከመካ ተሰደው አገራቸውን ለቀው ወደ መዲና በገቡ ጊዜ መዲና አካባቢ ይኖሩ የነበሩ ማህበረሰቦች ለነሱ ሁለት ቀናት ነበረቻቸው። የልዓቡነ ፊሃ ፊል ጃሂልያ፣ በጃሂልያ በሱ የሚጫወቱባቸው የሚዝናኑባቸው እንደ በዓል አድርገው የያዟቸው ቀናቶች ነበሩ ይላል። እዛ ነብዩ ዓለይሂ ሰላቱ ወሰላም ምን አሏቸው? እነዚህ ምንድን ናቸው አሏቸው። እነዚህ ቀናቶች ሁለቱ ቀኖች ምንድን ናቸው አሏቸው ነብዩ ዓለይሂ ሰላቱ ወሰላም። ቃሉ አሉ ኩና ነልዓቡ ፊሃ ፊል ጃሂልያ፣ እኛማ በጃሂልያ የምንጫወትባቸውና የምንዝናናባቸው ቀናት ናቸው አሏቸው። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነላህ አላህ ሱብሓነሁ ወተዓላ አብደለኩም ቢሂማ ኸይረን ሚንሁማ፣ ከነሱ የበለጡ ሁለት ቀኖችን አላህ ሱብሓነሁ ወተዓላ ተክቶላችኋል አሉና የውመል አድሓ ወየውመል ፊጥር አሉ። የውመል አድሓ የውመ ነሕርን እንደዚሁም ደግሞ የውመል ፊጥር ረመዳን ሲያበቃ የምናፈጥርበትና እንደዚሁም ደግሞ የውመል አድሓ ነው ብለው ነብዩ ዓለይሂ ሰላቱ ወሰላም ነገሯቸው። ይህ እንግዲህ ሶሒህ የሆነ ዘገባ ነው። ስለዚህ እንደ ኢስላም ያሉት ናም እንደ እስልምና ያሉን ዒዶች ሁለቱና በአመት የሚዞሩት ሁለቱና እንደዚሁም ደግሞ ጁምዓ በየቀኑ የሚመላለሰው ነው። ከዛ ውጭ በእስልምና ውስጥ ምንም አይነት በዓል የሚባል ነገር የለም። አንዳንዱ ሰዎች ሶስት ዒድ አለን ብለው እንደ ህግ ቢያስቀምጡ ማለት ነው። አላህ ሱብሓነሁ ወተዓላ ቁርአን ስተው የነብዩ ዓለይሂ ሰላቱ ወሰላምን ሐዲስ ስተው ሶስተኛ ዒድ ብለው ቢሞግቱም ማለት ነው። ነገር ግን አህለ ሱና ወልጀማዓዎች ይሄ መውሊድ የሚባለውን ነገር ሶስተኛ ኢድ ብለው አያውቁትም። ሶስተኛ ኢድ ብለው እነዚህ አህለል ቢዲያዎች ያመጡት ምንድነው? የመጀመሪያው ሁለቱን ዒዶችና መውሊድ ነው ብለዋል። ነስአሉላህ አልዓፊያ። አህለ ሱና ወልጀማዓዎች ግን የሚያውቁት ዒድ እነሱ እንዲያሉት መውሊድ ሳይሆን ዒደል ፊጥርና ዒደል አድሓ እንደውም ጁምዓ በየሳምንቱ የሚመላለሰውን ነው። መውሊድ የሚባለውን ነገር ማንም አያውቀውም፣ ሰለፎች አያውቁትም። ይህ መውሊድ የሚባለው ነገር አንደኛ ነብዩ ዓለይሂ ሰላቱ ወሰላም አላከበሩትም። إن الاحتفال بمولد النبي صلى الله عليه وسلم لم يفعله النبي صلى الله عليه وسلم ነብዩ ዓለይሂ ሰላቱ ወሰላም አልፈጸሙትም። በል ለመጀመሪያ ጊዜ ያስገኙት እነማን ናቸው? አሺዓ አረዋፊድ የሚባሉ ናቸው። እነዚህን አስመልክቶ ይህንን መውሊድ የጀመሩትን አስመልክቶ ብዙ ዑለማዎች ጽፈዋል። ከነዚህ ውስጥ ናም ይህንን ቢድዓ ለመጀመሪያ ጊዜ ያስገኙት ረዋፊድ ናቸው፣ ወይም ሺዓ ወይም ፋጢሚዩን ተብለው የሚጠሩት ናቸው። አው ዑበይድዩን ይሏቸዋል። እነዚህ ፋጢሚዩን የሚባሉት ሙስሊሞችን የጎዱ ናቸው። በል በሙስሊሞች ላይ ከባድ ሴራንና እንደዚሁም ደግሞ በሙስሊሞች ላይ ከባድ የሆነ ጥቃት ሊያደረሱ ናቸው። إن أول من احتفل بمولد النبي صلى الله عليه وسلم هم العبيديون الباطنيون الذين تسموا زورا وبهتانا بالفاطميين። نعم እነዚህ መውሊድን ለመጀመሪያ ጊዜ ያቋቋሙት ዑበይድዩን የሚባሉ ናቸው። ባጢንያ ናቸው፣ ረዋፊድ ናቸው። ራሳቸውን ፋጢሚይን ብለው ወይም ፋጢሚዩን ተብለው ራሳቸውን ሰይመዋል። ለምንድን ነው ይሄን ብለው የሰየሙ? ፋጢሚዩን ብለው የሰየሙት ወደ ነብዩ አለይሂ ሰላቱ ወሰላም አህለ ቤቶች እንወዳለን ብለው ወደ ፋጢማ፣ ወደ ነብዩ አለይሂ ሰላቱ ወሰላም ልጅ ወደ ሆነችው ወይም የዓልይ ሚስት ወደ ሆነችው ወደ እነሱ ለመጠጋት ነው። ነገር ግን እነሱ ከዚህ የራቁ ናቸው። ለመጀመሪያ ጊዜ የተከሰተው في مصر ነው፣ ግብጽ ላይ ነው። በ360 አካባቢ፣ يعني في القرن الرابع الهجري ማለት ነው። በአራተኛው ክፍለ ዘመን አካባቢ 360 አካባቢ ኩቱቦች በሙሉ ሙተዋል። ኩቱቡ ሲታ የጻፉ በሙሉ አልቀዋል። ቡኻሪም የለም፣ ሙስሊምም የለ፣ ነሳኢም የለ፣ ኢብኑ ማጃ ሁሉም በሌሉበት እነዚህ እኛ ለለ ብለው ለመጀመሪያ ጊዜ ከነሱ ማለት ነው። نعم፣ ይህን ያመጡን ለምንድን ነው? تقليدا للنصارى في احتفالهم بميلاد عيسى ابن مريم نعم، في احتفالهم بميلاد عيسى ابن مريم عليه السلام، وهو احتفال مبتدع أيضا عند النصارى، فليس هو من شريعة عيسى عليه السلام። እነዚህ ኡበይድዩን ፋጢሚዩን የሚባሉት ይህንን መውሊድ ሲጀምሩ መጀመሪያ ተቅሊድ ያደረጉት፣ የተከተሉት፣ ሱናቸውን የተከተሉት የነሷራዎችን የክርስቲያኖችን ነው። تقليدا للنصارى في احتفالهم بميلاد عيسى ابن مريم፣ በመርየም ልጅ ማለት ነው። እነሱ እንደሚሰበሰቡት፣ نعم፣ ዒድ ብለው እንደሚሰበሰቡት ማለት ነው፣ ወይም ገና ብለው እንደሚሰበሰቡት ሁሉ እነዚህኞቹም እኛም የነብዩ አለይሂ ሰላቱ ወሰላምን እናከብራለን ብለው እነሱን ተሸቡ ለማድረግ ነው ያመጡት። نعم፣ ይህ በዒሳ አለይሂ ሰላም ራሱ የእሱን በዓል ማክበር በእነሱ በሃይማኖታቸው ራሱ የተከለከለ ነበር። ነገር ግን እነሱ መከልከል አልቻሉም። እነ ፋጢሚይ የሚባሉት ደግሞ እነሱን ተከትለው የክርስቲያኖችን ተሸቡህ አድርገው ነው ያመጡት። والفاطميون الزنادقة روافض أخبث الأنجاس من غلاة الشيعة الذين يكنون العداوة لأهل السنة والجماعة يدعون محبة أهل البيت። እነዚህ ፋጢሚዩን የሚባሉት፣ ዑበይድዩን የሚባሉት ምንድን ናቸው? ረዋፊድ ናቸው፣ أخبث ናቸው፣ ቆሻሻ أنجاس፣ በጣም ነጃሳ ናቸው። ከሺዓዎች ደግሞ ድንበር ያለፉ ናቸው። እነዚህ አህለ ሱና ወልጀማ ከባድ የሆኑ ጥላት ነበሩ። يدعون محبة أهل البيت፣ እነሱ አህለል በይቶች እንወዳለን፣ የነብዩ አለይሂ ሰላቱ ወሰላም ቤተሰቦች እንወዳለን ይላሉ። والحقيقة እውነታው ግን እነሱ ሙግት እንጂ አህለል በይቶችን የሚወዱ አይደሉም። በል እነዚህ እንደውም ምን ያደርጋሉ? فهم بعيدون عن هدي النبي صلى الله عليه وسلم وأهل بيته፣ ከነብዩ አለይሂ ሰላቱ ወሰላም መንገድ የራቁና ከነብዩ አለይሂ ሰላቱ ወሰላም ቤተሰቦች ውዴታ የራቁ ናቸው። قال الحافظ ابن كثير في البداية والنهاية፣ አልቢዳያ ወኒሃያ የሚባለው ኢብኑ ከሲር رحمه الله تعالى ቢዳያ ወኒሃያ የሚባል ኪታብ አለው፣ ታሪክን የገለጸበትና ያብራራበት። እዛ ላይ ምን ይላል? وأما الخلفاء الفاطميون الذين كانوا بالديار المصرية فإن كثير العلماء على أنهم أدعياء። እብኑ ከሲር رحمه الله تعالى አልቢዳያ ወኒሃያ የሚባለው ኪታቡ ላይ እንዲህ ይላል። እነዚህ እኮ ፋጢሚዮች የሚባሉት ይላል፣ እነሱ እኮ በሚስር ነበሩ። አብዛኞቻቸው ደግሞ ምን አይደሉም፣ فإن كثير العلماء على أنهم ሙግት እንጂ እውቀት አልነበራቸውም ይላል። ቀጥሎም እንዲህ ይላል፣ እነዚህ ፋጢሚዮች የሚባሉት ሀብታሞች ነበሩ ይላል። በጣም ሀብታሞች ነበሩ። እንደዚሁም ደግሞ ምን ነበሩ? አጅበር ነበሩ ይላል። በጣም አምባገነኖች ነበሩ ይላል። ወአዝለምሁም፣ በጣም ደግሞ ወንጀለኞችና ድንበር ኃላፊዎች ነበሩ ይላል። ወአንጃሱል ሙሉክ ይላል። በእርግጥ እኮ ሙሉኮችን ወይም ባለስልጣኖችን ሙሉ አበላሽተዋል፣ በክለዋል ይላል። ማን? አልፋጢሚዩን መውሊድን የጀመሩት ማለት ነው። ወአኽበሱሁም ይላል። ከቆሻሻ ስልጣን ላይ ከወጡት ሁሉ ቆሻሻ የሚባሉ ናቸው ይላል።
ظهرت دولتهم البدع والمنكرات አለ። በእነሱ ጊዜ የተለያየ በዘመናቸው ማለት ነው ስልጣንን በያዙበት ጊዜ የተለያየ ቢድዓዎችና ሙንከራቶችን ይፋ አድርገዋል። وكثر أهل الفساد እንደዚሁም ደግሞ نعم በእነሱ ጊዜ وكثر أهل الفساد የብልሹ ባላቶች በካዮች በዝተዋል ይላል። وقل عندهم الصالحون من العلماء والعباد አላህን የሚያመልኩና ትላልቅ ዑለማዎች በጣም የአነሱበት ነበር ይላል። ግማሾቹን እየገደሉ ሰውነታቸውን በቢላዋ እየቆራረጡ ነው የገደሏቸው። አህለሱና ወልጀማ ዑለማዎችን نعم በቢላዋና በስለት ነገሮች እየቆራረጡ ነው የገደሏቸው። أهل الفساد ናቸው፣ ሷሊህ አይደሉም። መውልድን የጀመሩ ለመጀመሪያ ጊዜ نعم። وكثر بالأرض الشام እንደውም በሻም አካባቢ የተለያዩ ነሷራዎች የበዙበት ነበር ይላል እብኑ ከሲር رحمه الله تعالى إلى آخره ይቀጥላል። አልቢዳያ ወኒሃያ ላይ ታገኙታላችሁ። አልቢዳያ ወኒሃያ 9ኛው ሙጀለድ ላይ 200 نعم 41 ላይ ያስቀምጡታል ማለት ነው እብኑ ከሲር رحمه الله تعالى። ነገር ግን የሚገርመው وقد خفي خطرهم على كثير من المسلمين ግን በጣም የሚገርመው ግን በአብዛኛው ሙስሊም ላይ ይሄ መደበቁ ነው። ይህንም መውሊድ እንዲህ አድርገው የጀመሩት የሚታወቁ ነው ሳለ وكثير من الناس ግን አብዛኛው ሰው ላይ ግን ተደብቋል። ለምን? فالشيعة الروافض يكفرون أصحاب النبي صلى الله عليه وسلم የነቢዩ عليه الصلاة والسلام ሰሃቦች ያከፍራሉ። الشيعة الروافض ይባሉት መውሊድ የጀመሩት ለመጀመሪያ ጊዜ አልፋጢሚዩን አልዑበይድዩን የሚባሉት እነ ሺዓ الروافض ሰሓቦቹን የሚያከፍሩ ናቸው። وعلى رأسهم أبي بكر وعمر رضي الله عنهما በተለይም ዋና ዋና የሚባሉትን الخلفاء الراشدين عليكم بسنتي وسنة الخلفاء الراشدين ከሚባሉት ዋና ዋናዎችን ነቢዩ عليه الصلاة والسلام እነሱ የጀነት ናቸው ብለው የመሰከሩላቸው ዋና ዋናዎችን አቡበክርና ዑመርን ያከፍራሉ። በል ጣዖቶች ናቸው ይላሉ። እነዚህ ጣዖቶች ናቸው ብለው ይናገራሉ። ሱብሓነላህ። ወሁም አፍደሉ ልሙእሚኒነ አለ ሊጥላቅ ግን ከሙእሚናኖች ሁሉ አፍዶል በላጭ ትልቅ የሚባሉት አቡበክርና ዑመር ሆነው ሳለ ግን እነዚህን ታላቅ ሰሃባዎች የሚያከፍሩ ናቸው። ለመጀመሪያ ጊዜ መውሊድን የጀመሩት ማለት ነው። بعد النبي صلى الله عليه وسلم ويتهمون زوجة النبي صلى الله عليه وسلم بالزنا ነቢዩ عليه الصلاة والسلام ባለቤት አይሻ رضي الله عنها ምን ያደርጋሉ? እሷን በዝሙት نعم ይጠረጥራሉ። በል በዝሙት ነው የሚተቿት ማለት ነው። አላህ سبحانه وتعالى ቁርአን ላይ إن الله يأمركم أن تذبحوا بقرة የሚለውን ይሄ አይሻ ነው የሚሉት። አላህ سبحانه وتعالى ያዛችኋል أن تذبحوا بقرة ላሚቱን እንዲታርዱ ያዛችኋል የሚለውን የቁርአን አይሻ ነው እንዲታርዱ የተባለው ይላሉ። نسأل الله السلامة والعافية። እነዚህ ናቸው መውሊድን ለመጀመሪያ ጊዜ ያስገኙት። ግን ይሄ ታሪክ በሙሳና በህዝቦቹ መካከል ያለ ነበር። ግን እነሱ የሚፈስሩት ምንድነው? በአይሻ ነው። በዛ ላይ ደግሞ የነብዩ عليه الصلاة والسلام ባለቤት አይሻን ዝሙት ሰርታለች ብለው የሚተቹ ናቸው ለመጀመሪያ ጊዜ መውሊድን ያስገኙት። ويحرفون القرآن الكريم لفظه ومعناه ቁርአንን ለፍዙንም ማዕናውንም ይቀይራሉ። በል ይሄ ቁርአን ይሞግታሉ። ይሄ በእጃችን ያለው ቁርአን ነቅስ አለበት፣ ጎደሎ አለበት ይላሉ። በል ከፊሎቹ ምን ይላሉ? نعم خان الرسالة ይላሉ። ጅብሪል نعم ሪሳላውን አጭበርብሯል ይላሉ። ለዓልይ ነበር መሰጠት ያለበት ለሙሐመድ صلى الله عليه وسلم አሳስቶ ነው የሰጠው ይላሉ። ይሄና እንደዚህ የሚሉ የሚያስጠሉ ቀቢህ የሆነ ንግግር የሚናገሩ እንደዚሁ ሙርተዲና ካፊር የሆኑ ናቸው ለመጀመሪያ ጊዜ መውሊድን ያስገኙት። إلى غير ذلك ከዚህም ውጭ ያሉ የተለያየ ኸቢስና ቆሻሻ የሆነ ንግግር አላቸው። እነዚህ ናቸው ለመጀመሪያ ጊዜ መውሊድን ያስገኙት።
ወደ ሸሪዓማ ስንመጣ እንግዳ ይህንን መውሊድ ነብዩ عليه الصلاة والسلام አልሰሩትም። وكذلك التابعون አልሰሩትም። أتباع التابعين ም አልሰሩት። አላህ سبحانه وتعالى አልደነገገውም። وكذلك ነብዩ عليه الصلاة والسلام ሰርተው አላሳዩም። እየተሰራ ማይተው ዝም አላሉትም። إن الاحتفال بمولد النبي صلى الله عليه وسلم لم يفعله النبي صلى الله عليه وسلم، وقد قال كما في صحيح البخاري ومسلم: من أحدث في أمرنا هذا ما ليس منه فهو رد، وفي لفظ لمسلم: من عمل عملا ليس عليه أمرنا فهو رد። ነቢዩ عليه الصلاة والسلام አልሰሩትም። ይሄን መውሊድ ምን ብለዋል? من أحدث في أمرنا هذا፣ በዚህ በዲናችን ላይ አዲስ ነገርን ያመጣ ما ليس منه فهو رد፣ እሱ ተመላሽ ነው ብለዋል። እኛ በዲናችን ላይ ያልሰራነውን ያልፈጸምነውን ያመጣና አምጥቶ የፈጸመና ተግባራዊ ያደረገ فهو رد ብለዋል። በሌላ ዘገባ من عمل عملا ليس عليه أمرنا فهو رد ብለዋል። እኛ ያልሰራነውን ስራ መጥቶ የሰራ ተመላሽ ነው። በእኛ ዲን ላይ አዲስ ነገርን ፈጥሮ የሰራ የሆነ አካል ተመላሽ ነው ብለዋል። ለምን አላህ سبحانه وتعالى ብሏል? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሏል አላህ سبحانه وتعالى። اليوم የዛሬን ቀን أكملت لكم ለእናንተ ሙሉ አድርጌላችሁ ይላል አላህ። اليوم የዛሬን ቀን أكملت لكم፣ اليوم أكملت لكم ለእናንተ ሙሉ አድርጌላችኋለሁ። ዙልሂጃ 9ኛው يوم الجمعة ነቢዩ عليه الصلاة والسلام ዓረፋ ጎራ ላይ ቁመው አላህ የኔ ቁርአን አያት አወረደ። اليوم የዛሬን ቀን أي يوم العرفة 9ኛው ቀን يوم الجمعة ከሂጅራ 9ኛው ዓመት ላይ اليوم የዛሬን ቀን አለ አላህ أكملت لكم ዲኑ ሙሉ አድርጌላችሁ دينكم እምነታችሁ ሙሉ አድርጌዋለሁ ይላል። أكملت የሚለው በአረቢያ ቋንቋ አይቀበልም ይላሉ። ሌላ ከተጨመረበት ይፈሳልና أكملت የሚለው ሌላ ነገር መቀበል አይችልም ይላሉ። وأتممت عليكم نعمتي ጸጋዬንም አትረፈረፍኩ ይላል። أتممت የሚለው ግን نعم ይጨምራል አሉ። ጸጋዬንም በእናንተ ላይ አትረፈረፍኳል። ለምን በሰሃቦች ጊዜ መኪና የለም አውሮፕላን የለም። ያው አሁን ጸጋ እየተጨመረልን ነው። ይኸው መገናኛ ብዙሃን የምናየው ነው። የአላህ ሱብሓነሁ ወተዓላ ጸጋ ነው፣ በመልካም ነገር ላይ ከዋል ነው ማለት ነው። أكملت የሚለው ግን አንድ ነገር መቀበል አይችልም ይላሉ። ورضيت لكم الإسلام دينا ከእምነትም ደግሞ እስልምና መረጥኩላችሁ ይላል አላህ። ለዚህ ነው አላህ ሱብሓነሁ ወተዓላ ዲኑ ሙሉ አድርጎታል። ነብዩ ያልሰሩት፣ ሰሓቦች ያልሰሩት፣ ታቢዒን ያልሰሩት፣ አትባዑ ታቢዒን ያልሰሩት ቢድዓቱን ቢድዓ ነው። ስለዚህ ይሄን መውሊድን አስመልክቶ ሰሃቦች አልሰሩትም፣ ታቢዒን አልሰሩትም፣ አትባዕ ታቢዒን አልሰሩትም። ነብዩ عليه الصلاة والسلام خير الناس قرني ثم الذين يلونهم ثم الذين يلونهم ያሉት በላጭ ትውልድ ብሎ ማለት እኔ ያለሁበት ነው። በላይ ትውልድ ብሎ ማለት እኔ ያለሁበት ነው። ከዛም ቀጥሎ አለው አሉ ነብዩ عليه الصلاة። ከዛም ቀጥሎ አለ ሰሃባ፣ ታቢዒን፣ አትባዕ ታቢዒን ማለት ነው። እነዚህ ያልሰሩ ስራ ቢድዓ ነው። ነብዩ عليه الصلاة والسلام በሐዲሳቸው ብላ وإياكم ومحدثات الأمور ብላችኋል። አደራችሁን ከጠንቀቁ አዲስ መጤ ነገሮችን አሉ። ለምን فإن كل محدثة بدعة አሉ። አዲስ መጤ ነገሮች ቢድዓ ናቸው፣ ፈሊጥ ናቸው አሉ ነብዩ عليه الصلاة والسلام። وكل بدعة ضلالة፣ ማንኛውም ቢድዓ ደግሞ ጥመት ነው አሉ። وكل ضلالة في النار፣ ሁሉም ደግሞ ጥመት የእሳት ነው አሉ። كل من ألفاظ العموم كذاك من وما في دعني مع كل العموم يا أخي فاسمع። كل من ألفاظ العموم ሁሉም ቢድዓ ጥመት ነው፣ ጥመት ደግሞ የእሳት ነው ብለዋል ነብዩ عليه الصلاة والسلام። ስለዚህ ይሄ ቢድዓ ወደ እሳት ነው የሚወስደው፣ መውሊድ ወደ እሳት ነው የሚወስደው። ልንጠነቀቅ ይገባል። وكذلك ይህን ዲን አላህ سبحانه وتعالى ሙሉ አድርጎታል። ኢማሙ ማሊክ رحمه الله تعالى ምን ይላል? من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا صلى الله عليه وسلم خان الرسالة ይላል። نعم ኢማሙ ማሊክ رحمه الله تعالى ይላል፣ من ابتدع في الإسلام በእስልምና አዲስ መጤ ነገር ያመጣ አለ። من ابتدع في الإسلام بدعة በእስልምና አዲስ ነገር አምጥቶ እፈጽማለሁ ያለ نعم يراها حسنة መልካም ነገርና ብሎ የተመለከተ فقد زعم በእርግጥ ሞክቷል። أن محمدا ሙሐመድ እኮ خان الرسالة ሪሳላውን አጭበርብሯል ብሏል ይላል ኢማሙ ማሊክ رحمه الله تعالى። ነብዩ عليه الصلاة والسلام ሪሳላውን ሲያደርሱ፣ መልእክቱን ሲያደርሱ አጭበርብረዋል፣ ያላሟሉት አለ፣ መሟላት አለበት ማለት እንዳል ኢማሙ ማሊክ رحمه الله تعالى። إمام دار الهجرتين ይባላል። إمام دار الهجرة نعم የመዲና ላይ ለብዙ ጊዜ ያስተማሩት ማለት ነው። ከአራቱ አኢማዎች አንዱ ናቸው ኢማሙ ማሊክ رحمه الله تعالى። ለምን? لأن الله يقول اليوم أكملت لكم دينكم ብሏል አሉ። አላህ سبحانه وتعالى اليوم የዛሬን ቀን أكملت لكم دينكم ዲናችሁን ሙሉ አድርጌዋለሁ ብሏልና ይላሉ ኢማሙ ማሊክ رحمه الله تعالى። ስለዚህ በእስልምና ላይ አዲስን ፈጠራ አምጥቶ ይሄ መልካም ነው የሚል ካለ አሉ ኢማሙ ማሊክ فقد زعم أن محمدا خان الرسالة ሪሳላውን ሲያደርስ አጭበርብሯል፣ በትክክል አላደረሰም ማለት ነው ብለው ይናገራሉ። ለምን? አላህ سبحانه وتعالى اليوم أكملت لكم دينكم ብሏልና ይላሉ። ከዛ ምን ይላሉ? فما لم يكن يوما دينا የዛን ቀን ዲን ያልሆነ ይላሉ الصحابة ታቢዒን ባሉበት ዲን ያልሆነ فلا يكون اليوم دينا ዛሬ ባለንበትም ዲን አይሆንም፣ እምነት አይሆንም ይላሉ ኢማሙ ማሊክ رحمه الله تعالى። نعم ስለዚህ ይሄ ነው አሁን መውሊድን የሚያከብሩ አካላቶች ምንድን ነው የሚሉት? بدعة حسنة ነው የሚሉት። ምንድን ነው የሚሉት? بدعة حسنة። ኢማሙ ማሊክ ምን እያለ ነው? من ابتدع في الإسلام بدعة يراها حسنة፣ ቢድዓን ፈጥሮ በእስልምና ውስጥ መልካምና ብሎ የሚያስብ فقد زعم በእርግጥ ሞክቷል፣ أن محمدا خان الرسالة ሪሳላውን አጭበርብሯል፣ በትክክል አላደረሰም ማለት ነው ይላል። ለምን? አላህ سبحانه وتعالى اليوم أكملت لكم دينكم ለእናንተ ዲናችሁን ሞልቼላችኋለሁ ብሏልና ዲኑ ሙሉ ነው። ስለዚህ ምን አለ? فما لم يكن يومئذ دينا የዛን ቀን ማለት ነው ዲን ያልሆነ فلا يكون اليوم دينا ዛሬ ለኛ ዲን አይሆነንም ይላል ኢማሙ ማሊክ رحمه الله تعالى። ስለዚህ አሁን የተለያየ ሰዎች መልካም ነው ብለው ቢያመጡትም ዲኑ ሙሉ ነው። መውሊድ ቢድዓ ነው ያመጡትም አረዋፊዶች ናቸው ነው። نعم ሌላው ይሄ መውሊድ የሚባለው إن الاحتفال المزعوم لم يفعله الصحابة ይሄ መውሊድ የሚባለው የሚሞግቱት ማለት ነው። የነብዩ عليه الصلاة والسلام ን መውሊድ ብሎ የሚሰበሰቡበት ሶሓቦች አልሰሩትም፣ ነብዩ አልሰሩትም፣ ሶሓቦች አልሰሩትም። አላህ سبحانه وتعالى የእነሱን መንገድ እንድንከተልና የእነሱን መንገድ እንዲያንቃረን አዞን ሲያበቃ ማለት ነው። نعم وهم أتقى الناس لله رب العالمين ሰሃቦች አላህ سبحانه وتعالى ይበልጥ ፈሪ ነበሩ ከኛ بعد النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام በኋላ። وقد شاهدوا نزول الوحي ቁርአን ሲወርድ የተሳተፉት እነሱ ናቸው። ነቢዩ عليه الصلاة والسلام ን እያንዳንዱ ሲተገብሩ ያዩት እነሱ ናቸው። እነሱ አልፈጸሙትም። وقد أمرنا باتباعهم واقتفاء أثرهم የእነሱን መንገድ እንድንከተልም ታዘናል። نعم إذ النجاة في سلوك طريقهم ومنهجهم ለምንም ነጃ የምንወጣበት نعم ከፈራነው የምንጠነቀቅበት የምንፈልገው የምናገኝበት ነጃ የምንወጣበት የእነሱን መንገድ ስንከተል ነው። قال تعالى አላህ ብሏልና ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። አላህ سبحانه وتعالى ምናል? ومن يشاقق الرسول መልእክተኛውን የሚጨቃጨቅ የሚቃረን من بعد ما تبين له الهدى ለሱ ቅን መንገዱ ከተብራራለት በኋላ።
ቅን የሆነው መንገድ ትክክለኛው መንገድ ከተብራራለት በኋላ መልእክተኛውን የሚጨቃጨቅ፣ ويتبع የሚከተል፣ غير سبيل المؤمنين ከምእምናን መንገድ ውጭ ያለን የሚከተል የሆነ አካል፣ ምእምናን የሚባሉ ቁርአን ሲወርድ الصحابة ናቸው። ለምን? ቁርአን ሲወርድ ተሳትፈዋልና። እዚህ ጋር ምእምናን ብሎ አላህ سبحانه وتعالى የገለጣቸው ምንድናቸው? الصحابة። የሶሃቦችን መንገድ የሚቃረን نوله ما تولى ወደ ዞረበት እናዞረዋለን፣ ወደ ተሾመበት እንሾመዋለን። ونصله جهنم ጀሃነም እናስገባዋለን። وساءت مصيرا መመለሻዋ ምን ከፋ ይላል አላህ سبحانه وتعالى። ጀሃነም እናስገባዋለን እያለ ነው አላህ سبحانه وتعالى። የሶሃቦችን መንገድ ሶሃቦች ያልሰሩትን መንገድ የሚከተል አካል፣ ቁርአን ሲወርድ ተሳትፈው እነሱ ያልፈጸሙትን ተግባር የሚፈጽም የሆነ አካል ጀሃነም እናስገባዋለን። እሷ ደግሞ መመለሻዋ ምን ከፋ እያለ ነው አላህ سبحانه وتعالى። መውሊድን ሶሃቦች ያልሰሩትም። وكذلك አላህ سبحانه وتعالى እነሱን አወድሷቸው በሌላ ቁርአን አያት ላይ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري من تحتها الأنهار جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم በማለት አላህ سبحانه وتعالى ተናግሯል። እነዛ የቀደምቶቹ የመጀመሪያዎቹ ከሙሃጅሮቹን ከአንሷሮቹን ከመካ ወደ መዲና የተሰደዱት፣ ንብረታቸውን ገንዘባቸውን ጥለው ለዲናቸው ብለው የተሰደዱት፣ እንደዚሁም ደግሞ እነዛ የተሰደዱትን አካላቶች ተቀብለው የተንከባከቡ ረዳቶች ይባላሉ። ከነሱም አላህ والذين اتبعوهم بإحسان እነሱም በመልካም የተከተለ አላህ ስራቸውን ወደደላቸው። ورضوا عنه እነሱም አላህ سبحانه وتعالى ባዘጋጀላቸው ወደዱ። وأعد لهم جنات ጀነትን አዘጋጅቶላቸዋል። تجري የሚፈስባት ይሆን تحتها الأنهار ከስሮቹ ወንዞች የሚፈሱባት የሆነች፣ خالدين فيها በውስጧም ዘውታሪ ሲሆኑ፣ خالدين فيها أبدا ዝንተ ዓለም፣ ذلك الفوز العظيم ይህ ትልቅ መገጠም ነው፣ ትልቅ ስኬት ነው ይላል አላህ سبحانه وتعالى። እነዚህ ናቸው ይህን የተባለላቸው ናቸው የተባለላቸው አካላቶች አልፈጸሙትም መውሊድን። ስለዚህ መውሊድ ቢድዓ ነው። نعم، فبين الله سبحانه وتعالى أنه رضي عنهم አላህ سبحانه وتعالى ከወዷል። ለምን ከሶሃቦች ወዷል። ولأتباعهم ለአትባዖቹም እነሱንም ለተከተለ ማንን? المهاجرين والأنصار ሙሃጅሮችና አንሷር መንገድ የእነሱን መንገድ አድርጎ የተከተለን አላህ سبحانه وتعالى አወድሷል። فلو كان هناك خير في الاحتفال بمولد النبي صلى الله عليه وسلم لسبقونا إليه። መልካም ቢሆን ኑሮ መውሊድ በመውሊድ መሰባሰብ መውሊድ ማክበር መልካምና ጥሩና የተመሰገነ ስራ ቢሆን لسبقونا إليه በቀደሙን ነበር ሶሓቦች። እነሱ በጣም ለመልካም ስራ የሚጓጉ ነበሩ። ንብረታቸውን በሙሉ አውጥተው ለአላህ መንገድ የሚያወጡ ነበሩ። እና አቡበከር ማንቻል እነ ዑስማን እነ ዑመር ያላቸውን ንብረት አውጥተው ይሰጡ ነበረ። لسبقونا إليه መልካም ቢሆን ኑሮ لسبقونا إليه በቀደሙን ነበር። هؤلاء الصحابة እነዚህ ሰሃቦች እኮ الذين زكاهم الله سبحانه አላህ سبحانه وتعالى ያጠራቸው ናቸው። ورسوله መልእክተኛውም ግን لم يفعلوه አልፈጸሙትም። هؤلاء الأفاضل እነዚህ ታላላቅ የሆኑ ሰሃቦች አልፈጸሙትም። ስለዚህ ይሄ ቢድዓ ነው። وأنه من البدع والمحدث أن احتفال بمولد النبي صلى الله عليه وسلم من البدع والمحدثات አዲስ ከመጣና ቢድዓ ከሆነ ጉዳይ ነው ማለት ነው። ልንጠነቀቀውና እንደዚሁም ደግሞ ቤተሰቦችን ልናስጠነቅቅ ይገባል፣ እኛም ልንርቀው ይገባል ማለት ነው። أكتفي بهذا المقدار. سبحانك اللهم أستغفرك وأتوب إليه وصلى الله على محمد وعلى آله وصحبه وسلم። የምንቀጥል ይሆናል ማለት ነው።